ከኮሮና ቫይረስ ጋር በተያያዘ ሕግ ማስከበር ላልቷል የሚል የተዛባ ዝንባሌ መታረም እንዳለበት የፌዴራል ጠቅላይ አቃቤ ሕግ አሳሰበም። በአሁኑ ወቅት ፍርድ ቤት ተዘግተዋልና የሕግ ታራሚዎች እየተለቀቁ ነው በማለት የተሳሳተ አመለካከት መኖሩን የተናገሩት የፌዴራል ጠቅላይ አቃቤ ሕግ ወይዘሮ አዳነች አቤቤ ሕግ አስከባሪው አካል ተቀናጅቶ መስራት እንዳለበትም ገልጸዋል። ፍርድ ቤቶችም እንደዚህ አይነት ጉዳዮችም ዝግ እንደማይሆኑም ወይዘሮ አዳነች አንስተዋል።
በተለይም በዚህ ወቅት ፍርድ ቤት ተዘግቷል። ታራሚዎችም እየተለቀቁ ነው። እስረኞች እየተለቀቁ ነው። የሕግ ማስከበር ስራው ላልቷል የሚል አይነት እንድምታ እየተወሰደ የሚታዩ ክፍተቶች አጋጥመውናል ማለት ነው። ነገር ግን ይሄ የተሳሳተ ነው። ፍርድ ቤቶች እንዳጠቃላይ ለዚች ለተወሰነ ጊዜ ይዘጉ እንጂ የተፋጠነ ፍርድ የሚሰጥበት ሂደት አለ። በእንደዚህ አስቸኳይ ጉዳዮችና ስጋቶች በሚያጋጥሙበት ሰዓት ችሎቱ የማያስችልበት ምንም ምክንያት የለም። ቀድሞ ማሰራሪያ ያለው ነው። ትላንትና በጠቅላይ ፍርድ ቤት በኩል መግለጫ ሲሰጥበት ለእንደዚህ አይነት ጉዳዮች ፍርድ ቤት ችሎቶች ስራቸውን እንደሚሰሩ ሲገለጽ ነበረ። በመከላከል በኩል የሕግ አስከባሪው አካል እየሰራ ያለው ስራ ተጠናክሮ ቀጥሏል።
በህገወጥ መንገድ ምርት በመደበቅና ዋጋ በማናር ላይ ያሉ ከ15 ሺህ በላይ ድርጅቶች ላይ እርምጃ መወሰዱና 424 ግለሰቦችም በህግ ቁጥጥር ስር መዋላቸውን የፌዴራል ጠቅላይ አቃቤ ሕግ ወይዘሮ አዳነች አቤቤ ተናግረዋል። የኮሮና ቫይረስ ስርጭትን ከመቆጣጠር አንጻርም የሚወጡ መመሪያዎችንም የማስተግበር ስራው ተጠናክሮ እንደሚቀጥል ገልጸዋል።
ከውጭ ሀገራት ወደ ሀገራችን የሚገቡ መንገደኞች የተቀመጠውን አስገዳጅ የኳራንቲን መመሪያ መጣስ፣ በዚህ አማካኝነት ደግሞ ያላግባብ ያልሆኑ መረጃዎችን፣ ሀሰተኛ መረጃዎችን በማሰራጨት ሕዝብን ለተጨማሪ የስነ ልቦና ቀውስ መዳረግ፣ በዚህ አጋጣሚ በአቋራጭ ለመክበር ሲባል ምርቶችን የሚደብቁ ወይም ደግሞ ምርት ላይ ተገቢ ያልሆነ ዋጋ የሚጨምሩ የንግድ ማህበረሰባትና ግለሰቦች ላይ ተገቢው የሕግ ማስከበር ስራ እየተሰራ ነው ያለው። እስካሁንም ድረስ በተለይ ምርትን ከመደበቅና ያለ አግባብ ምርት ዋጋ ከመጨመር ጋር ተያይዘው ከ15 ሺህ በላይ ንግድ ተቋማት የተለያዩ እርምጃዎች፣ አስተዳደራዊ እርምጃዎች የተወሰደባቸው ይገኛል። ከ424 በላይ ግን በሕግ ቁጥጥር ስር ውለው የምርመራ ስራቸው እየተሰራ ነው ያለው።
የፌዴራል ጠቅላይ አቃቤ ሕግ ቀድሞ በይቅርታ ከለቀቃቸው በተጨማሪ 1559 የሕግ ታራሚዎች በይቅርታ እንዲፈቱ መወሰኑንም ተገልጿል። እንደ ሪፖርተራችን ሙሉ ግርማይ ዘገባ ታራሚዎቹ በፌዴራል በኩል ክስ የተመሰረተባቸውና በክልል ቤቶች ውስጥ ማረሚያ ቤቶች ውስጥ የሚገኙ ታራሚዎች እንዲሁም የፍርድ ውሳኔ አግኝተው ነገር ግን ወደ ማረሚያ ቤት ያልገቡና ከዚህ ቀደም የወጣውን መስፈርት ያሟሉ መሆናቸው ተመልክተዋል።